አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ እንደምናችሁ የቻናላችን ቤተሰቦች፣ ዛሬ ኢንሻአላህ በአዲስ ስራ ነው ወደ እናንተ የመጣ ነው። እናንተን ትንሽ ያስተምራል ብለን ያሰብነውን ነገር ነው ይዘን የመጣ ነው። ቪዲዮአችን like ማድረግ እንዳትረሱ፣ ቻናላችን subscribe አድርጉ፣ comment ላይም አዳዲስ አስተያየቶችን እንድታስቀምጡልን እንፈልጋለን። ወደ ቪዲዮ። ዛሬ ስለ ለይለቱል ቀድር የምናወራ ይሆናል። አላህም በቁርአኑ በሱረቱል ቀድር እንዲህም ብሏል። እኛ ቁርአንን በመወሰኛይቱ ሌሊት አወረድነው። ወሰኛይቱም ሌሊት ምን እንደሆነች ምን አሳወቀህ? መወሰኛይቱ ሌሊት ከሺህ ወር በላጭ ናት። በእርሷ ውስጥ መላእክትና መንፈስ በጌታቸው ፈቃድ በነገሩ ሁሉ ይወርዳል። እርሷ እስከ ጎህ መውጣት ድረስ ሰላም ብቻ ናት። ሰላምን ይዛ ነው የምትመጣው። ያ አላህ፣ በዚያ አያ ሌሊቱ ቀድር ከሺህ ወራት በላጭ፣ ከሺህ ወራት በላይ በላጭ እንደሆነች ተገልጿል። ታዲያ ማን ነው ከእኛ መካከል ይህችን ሌሊት በዒባዳ ማሳለፍ የዚችን ሌሊት ሙሉ በረካዋን ለማግኘት የሚተጋ? ኢንሻአላህ አላህ ያሳካልናል። በሙስሊም ዘገባ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም በመጨረሻዎቹ 10 ሌሊቶች ለይለቱል ቀድርን ሻቱ ፈልጉ ብለዋል። ያ ኡመተል ሙስሊም እንንቃ። በመጨረሻዎቹ የረመዳን ምሽቶች አብዝተን ቁርአን መቅራት፣ አላህን ማውሳት፣ ዱዓን ማብዛት ይኖርብናል። ምክንያቱም የመጨረሻዎቹ 10 ቀናት ሶደቃ ወይም ዘካ የምንሰጥበት፣ ነፍስያችንን የምንምርበት፣ ዱዓ አብዝተን የምናደርግበት፣ ማህርታን የምንለምንበት፣ ጾማችንን ሙሉ የሚያደርግልበት ጊዜ ነውና በመጨረሻዎቹ 10 ቀናታት ጥረታችንን ወይም ዒባዳችንን እጥፍ እናድርብ ዘንድ አላህ ጀሊሉ የለይለቱል ቀድር ቀን መቼ እንደሆነ ደብቆታል። ነቢዩ ሰለላሁ ዐለይሂ ወሰለምም እንዲህ ብለዋል። በለይለቱል ቀድር አምኖበትና ከአላህ ምንዳ እንደሚገኝ ተስፋ አድርጎ ለሶላቱ የቆመ ሰው ያለፉት ወንጀሎቹ ሁሉ ይማሩለታል ብለዋል። ያ አላህ፣ ያ አርሐመር ራሒሚን፣ ረሒም የሆነው ጌታችን እኮ ለኛ ቆሟል። በሙስሊም ዘገባ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ከሌላው ጊዜ በበለጠ በመጨረሻዎቹ 10 ሌሊታት በዒባዳ ላይ ይተጉ ነበረ። በዚህ ጊዜ ከሰዎች ጋር ያላቸውን ግንኙነት በመገደብ ዱዓቸውን ያጧጡፉ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ይህን ያደርጉ ነበር። ልባቸው የበለጠ አላህ ጋር እንዲሆንና ህሊናቸውን ከዓለማዊ ጉዳይ ለማቅለል ነበር። ቡኻሪ በዘገበው ሐዲስ የረመዳን የመጨረሻዎቹ 10 ቀናታት መጀመሩን ተከትሎ ነቢዩ ሰለላሁ ዐለይሂ ወሰለም ጠንክረው ይሰራሉ። ሌሊቱን ሙሉ ሶላት ይሰግዳሉ። ቤተሰቦቻቸውንም ለሶላት ይቀሰቅሱ ነበር። ያ አላህ ሌለቱል ቀድር እንዲወፍቀን እነዚህን ስራዎች እንስራ። በጣም እወዳችኋለሁ የበክሪ ቲዩብ ቤተሰቦች። አዲስ ከሆናችሁ ለቻናላችን subscribe እያደረጋችሁ እንደዚህ አይነት ቪዲዮ እንለቃለን። አላህ ከጎናችን ይሆናል። ሁላችንም እወዳችኋለሁ፣ እወዳችኋለሁ። Like ማድረግ እንዳትረሱ።